ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ዛሬ example እንሰራለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው ማለት ነው። ሀሳብ አስተያየቶቻችሁ በጣም ይጠቅሙናልና ማለት ነው። እንደዚሁ ደግሞ እናንተ subscribe በማድረግ እኛን እንዲታበረታቱን ነው የምንለው ማለት ነው። ወደ ጥያቄያችን ስንሄድ ምንድን ነው? Given P of x is equals to this one የተሰጠን። እንግዲህ P of x ምን ተሰጥቶናል? The positive square root of x square is equals to absolute value of x ተሰጠን። ከዛ Q of x ማለት ነው such that x minus one is equals to three ተሰጠን። ከዛ R of x ደግሞ ምን ተሰጠን? R of x comma y, R of x comma y such that x plus y is equals to zero ተሰጠን። ከዛ T of x comma y ደግሞ ምን ተሰጠን? Such that x plus y is equals to y ተሰጠን ማለት ነው። Then determine the truth value of each of the following ነው የሚለን። Assuming the universe is a set of real number ነው። እንግዲህ universe ኣችንን እንግዲህ የተባልነው ምንድን ነው? Real number ነው ተብለናል ማለት ነው። ስለዚህ ከ A እስከ I ድረስ ያለውን እንሰራለን ማለት ነው አብረን። Okay፣ የመጀመሪያውን A ን እንመለከት። የመጀመሪያውን A ስንመለከት there is some x which satisfy P of x ማለት ነው ብለን ተነጋግረናል። ስለዚህ የሆነ x አለ ይህንን equation true የሚያደርግልን ማለት ነው። ለምሳሌ አሁን አንድን እንተካ። አንድን ስንተካ square root of one square is equals to absolute value of one ይመጣል አይደለ? Then ይሄንን በአጠቃላይ ስትሰሩት ምን ይመጣላችኋል? The positive square root of x square ማለት one square ስታደርጉት መልሶ one ነው የሚሆነው። Then one is equals to መልሶ absolute value of one ደግሞ እንደዚሁ one ነው የሚመጣው። Then it is true እንላለን ማለት ነው። ስለዚህ እዚህ ላይ አሁን there exist some x ስለተባል አንዲት ብቻ በቂ ናት true ለማድረግ ማለት ነው። ስለዚህ true ይሆናል ማለት ነው። Or ደግሞ የፈለጋችሁትን ቁጥር መውሰድ ትችላላችሁ ማለት ነው። Is equals to true ነው የሚሆነው። Take one or x equals to minus one መውሰድ ትችላላችሁ። x equals to minus one ስትተኩት true ነው የሚመጣላችሁ ማለት ነው። ስለዚህ ይሄን true ብለን ሄድን ማለት ነው። Okay፣ B ን እንመልከት። For all of x ነው የሚለን ደግሞ ማንኛውንም x value በ x ብንተካ P of x true ነው የሚሆነው ነው የሚለን ማለት ነው። እንግዲህ ከዚህ ቀደም ታች class እንደምናውቀው ምንድን ነው square root of x square ማለት ነው square root of x square ማለት ነው ተብለን እንደምናውቀው is equals to absolute value of x ጋር ምንጊዜም እኩል ነው ተብለን ነው ስንሰራ የነበረው ማለት ነው። ስለዚህ x ብዬ ሄድኩኝ ማለት ነው። Okay፣ ስለዚህ ይሄ ማንኛውንም ቁጥር ብተኩ P of x true ነው ይመጣላችሁ ማለት ነው። ስለዚህ B ለዛ ነው true ያልነው ማለት ነው። ስለዚህ for all of x which satisfy P of x ማለት ነው። ሁሎቹንም የ x value ብንተካ ሁሎቹንም ማለት ነው square root of x square is equals to absolute value of x ጋራ እኩል ነው የሚሆኑት ማለት ነው። Okay፣ C ን እንመለከት። C ደግሞ ምንድን ነው የሚለን? There is some x which satisfy Q of x ነው የሚለን። ይሄ እንግዲህ ምንድን ነው? የሆነ x value አለ፣ ከዛ በኋላ x minus one is equals to three የሚመጣ ማለት ነው። ያ ማለት ነው እዚህ ላይ አሁን ለምሳሌ አራትን እንውሰድ። ለምሳሌ አራትን ወሰድ ነው። አራት ሲቀነስ አንድ is equals to three ነው የሚሆነው። This true ነው የሚመጣው። ስለዚህ there exist ስለተባልን ማለት ነው። There exist ስለተባልን አንድ ብቻ በቂ ነው ማለት ነው። አንድ ብቻ ካገኘን true ነው የሚሆነው ማለት ነው። ይኸው true ይሆናል ማለት ነው። Or ደግሞ ይህንኛውን የ x value መስራት ትችላላችሁ ማለት ነው። ይሄኛውን one ወደዚህ shift ታደርጉታላችሁ፣ then x equals to four ይመጣልናል ማለት ነው። ለዛ ነው x minus one equals to three ነበረ፣ then x equals to four የመጣው ከዚያ በኋላ ነው ማለት ነው። Okay፣ ወደ D እንሂድ እስቲ። D ደግሞ ምንድን ነው የሚለን? D ምንድን ነው የሚለን? All of x ነው የሚለን። For all of x Q of x satisfied ነው የሚለን። ያ ማለት ነው ማንኛውንም የ x value ብንተካ Q of x true ነው የሚሆነው ማለት ነው በሌላ አነጋገር። ስለዚህ ለምሳሌ አሁን አምስትን እንተካ። አምስት ሲቀነስ አንድ is equals to three ይለናል። ይሄ four ይመጣል። ከአምስት ሲቀነስ አንድ አራት ይመጣል። አራት እኩል ይሆናል three። እውነት ነው እንዴ? It's false። ስለዚህ false እንላለን ማለት ነው። እዚህ ላይ false ብለን የጻፍነው ለዛ ነው ማለት። Since x equals to five, x equals to six or ደግሞ extra የፈለጋችሁትን ይሄንኛውን false የሚያደርግ ቁጥር ካገኛችሁ፣ ምክንያቱም እዚህ ላይ all of x ስለሆነ የሚለን ማለት ነው። ለ all of x true ለመሆን ሁሎቹም condition ኖች መሟላት አለባቸው ማለት ነው። ነገር ግን አሁን እኛ አሁን x እኩል ይሆናል አምስትን፣ ስድስትን፣ x እኩል ይሆናል አምስትን ስላገኘን አንድ ብቻ በቂ ነው ይሄንኛውን በ all of x ጊዜ false ለማድረግ ማለት ነው። Then it is false, don't satisfy this condition ነው የሚለው። ለምሳሌ አምስትን ስንተካው አራት ነው የሚመጣው። አራት ሲቀነስ አራት እኩል ይሆናል three ነው የሚለው፣ it's false ነው የሚሆነው። ስድስትን ስንተካው ደግሞ አምስት ነው የሚመጣው። አምስት እኩል ይሆናል three, it's false ነው የሚሆነው። ከዛ ሌላም ተጨማሪ ብትወስዱ ችግር የለውም። Anyhow ግን all of x ስለሆነ የተባልነው አንድ የሚያፈርስልን ካገኘን በቂያችን ነው ማለት ነው። Okay፣ F ን እንመልከት። F ምንድን ነው የሚለን? All of x ነው የሚለን። For all of x There is the corresponding y which satisfy R of x comma y ማለት ነው። R of x comma y የሚባለው ይሄ ማለት ምን ማለት ነው የሚለውን ነገር እንመልከት። ማንኛውንም የ x value ብንተካ y ን ማግኘት እንችላለን ነው የሚለን። ማንኛውንም የ x value እንተካ። ለምሳሌ ሰባትን እንውሰድ። ሰባት ሲደመር y is equals to zero፣ y is equals to -7 ይመጣል አይደለ? ስለዚህ y ን ማግኘት ቻልን ማለት ነው። ስለዚህ ማንኛውንም የ x value real number የሆነ የ x value ብንተካ y ን ስለማግኘት ስለምንችል ምንድን ነው ማለት ነው? It is true ነው የምንለው ማለት ነው። Let x is equals to one ይለናል። Then y is equals to zero minus one ነው የሚለን። Then minus one which will be always integer ነው የሚለን or ደግሞ real number ነው። በዚህ ጊዜ integer ሳይሆን real number ስለተባለ እዚህ ላይ real number በሚለው አስተካክሉት። So there is a true statement ነው። So this is a true statement ነው የሚለን ማለት ነው። በሌላ አነጋገር ማለት ነው ማንኛውንም የ x value ብንተካ y ን ማግኘት እንችላለን። Real number የሆነ y ን ማግኘት እንችላለን ነው። So it is true ብለን እንሄዳለን ማለት ነው። Okay, G ን እንመልከት እስቲ። G ምንድን ነው የሚለን? All of x and all of y which satisfy this one ነው የሚለን። R of x comma y ን ማንኛውንም የ x value እና ማንኛውንም y ን ብንወስድ true ያደርግልናል ነው የሚለን። False ነው የምንለው። ምክንያቱም ለምሳሌ የ x value አንድ እንውሰድ፣ የ y ን value ደግሞ ሁለትን እንውሰድ። ስለዚህ አንድ ሲደመር ሁለት different from zero ነው እንጂ እኩል ይሆናል ዜሮ አይደለም። ስለዚህ በ all of ጊዜ ሁሎቹንም ማሟላት አለባቸው። ስለ all of x እና ስለ all እና ስለ existential ብዙ ነገር ስላወራ ማለት ነው። ስለዚህ false እንላለን ማለት ነው። False እንላለን። Take x equals to one እናደርጋለን። y ም እንደዚሁ ሁለትን ብንወስድ then አንድ ሲደመር ሁለት different from zero ነው፣ ሶስት ከዜሮ ጋር በፍጹም እኩል ስለማይሆን ማለት ነው። ለዛ ነው እዚህ ላይ አሁን ጥያቄያችን የሚለው ምንድን ነው? For all of x for all of y ነው። ማንኛውንም x ማንኛውንም y ብትተኩ ይሄኛው እውነት ነው የሚመጣው ስለሚለን እኛ ደግሞ አሁን ለምሳሌ x እኩል ይሆናል አንድንና y ን እንደዚሁ ደግሞ ሁለት ስንተካው true አልመጣልንም። እናንተ ሌላ ቁጥር ወስዳችሁ check ልታደርጉት ትችላላችሁ ማለት ነው። False የሚያደርግልን አንድ ብቻ በቂ ነውና በ all ጊዜ ማለት ነው፣ በ universal quantifier ጊዜ ማለት ነው። Okay, H ን እንመልከት ደግሞ። H ምንድን ነው የሚለን? There is some x which stands for all y ነው የሚለን። እንግዲህ እዚህ ላይ አሁን ምንድን ነው የሚለን? ለሁሉም y የምትሆን x አለች። ከዛ በኋላ T of x true የሚመጣልን ነው የሚለን ማለት ነው። እንግዲህ T of x ምንድን ነው የሚለን? X plus y equals to y ነበር የመጣልን። ከዛ በኋላ ምንድን ነው የሆነች የ x value አለ። ከዛ በኋላ የፈለግነውን y ብንተካ ይሄንኛውን true የሚያደርግልን ነው የሚለን ማለት ነው። አለች አይደል? ያቺ ቁጥር ማን የምትባል ቁጥር ዜሮ አለች አይደል እንዴ? Then ዜሮ ሲደመር y እኩል ይሆናል y። የፈለጋችሁትን y ውሰዱ። ከዛ በኋላ ምንድን ነው የሚሆነው? True ነው የሚሆነው ማለት ነው። እዚህ ላይ there exist ነው የሚለው። አሁን የሆነች ቁጥር አለች፣ ያቺ የ x value ለሁሎቹም y የምትሆን ማለት ነው። ከዛ በኋላ T of x comma y true የሚመጣልን ማለት ነው። ዜሮን ስንተካ የ x value ዜሮ ስትሆን ለሁሉም y ስለምትሆን it's true ነው የምንለው ማለት ነው። እዚህ ላይ አሁን እዩ፣ there is a number x which stands for all y ነው የሚል፣ ለሁሎቹም y የምትሆን የ x value አለች ነው የሚለን። That is አለች ነው። ማን የምትባለው x equals to zero ማለት ነው። ዜሮን ስተካ ለማንኛውም y ትሆንና ይህን በአጠቃላይ true ታደርግልናለች ማለት ነው። ስለዚህ በጣም ደስ የምትል ጥያቄ ናት ይችን። ይህንን ማወቅ አለብን ማለት ነው። X plus y equals to y ከተባል there is some x which stands for all y ነው። ለማንኛውም y የምትሆን የ x value አለች ስንባል ዜሮን ስንተካ እቺ ዜሮ የፈለግነውን y ብናደርግ መልሶ y ነው የሚመጣው ማለት ነው። ስለዚህ ለዛ ነው true ያልነው ማለት ነው። Okay, የመጨረሻው ምንድን ነው የሚለን? All of x ይለናል። For all of x we can find the corresponding y ነው የሚለን ማለት ነው። እዚህ አሁን የሚለን እንግዲህ for all of x ነው የሚለን፣ I mean for all of x there is what the corresponding y ነው የሚለን ማለት ነው። This false ነው የምንለው። ምክንያቱም ምን መሰላችሁ? We can not find y if you substitute all of x ነው የሚለን። ማንኛውንም የ x value ብንተካ y ን አናገኝም ማለት ነው። ለምሳሌ የፈለግነውን value ማለት ሁለትን እንተካ። ለምሳሌ አሁን ሁለት ስንተካ ሁለት ሲደመር y is equals to y ነው የሚለን። እኩል ነው እንዴ? አይደለም፣ አይደለም። ምክንያቱም የ y value እንትን ስለማይሆን ማለት ነው። ሁለት ሲደመር y equals to y ይመጣል። Then y ን ወደዚህ በኩል ስትወስዱት ምን ይመጣላችኋል? ሁለት እኩል ይሆናል ዜሮ ነው ይመጣው። ሁለት እኩል ይሆናል ዜሮ ደግሞ this false ነው የሚሆነው ማለት ነው። ስለዚህ ማግኘት ስለማንችል ማለት ሲንስ ዊ ካን ኖት ፋይንድ ዋይ ኢፍ ዊ ሳብስቲቱት ኦል ኦፍ ኤክስ ማለት ነው። ማንኛውንም የ x value በተካን ቁጥር y ን ማግኘት ስለማንችል ለዛ ነው false ያልነው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ነው የምንለው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን። Subscribe ያላደረጋችሁ subscribe በማድረግ ግን እኛን እንዲታበረታቱ ማለት እንወዳለን። እናመሰግናለን።